የሜሲ ቅጣት ምት ኢትዮጵያ ውስጥ በሀዘን እየተሰቃየ ማዳበሪያ ተወዶበት ማጣፊያው ላጠረው አንድ ገበሬ ምኑ ነው? ከቦሌ እስከ ለሚኩራ ተሰርቶ በባለስልጣን ተመረቀ ተብሎ በንጋታው እንደ አቡጀዴ ለሚቀደድ አስፋልት መንገድ በችግር ተቆራምዶ ሞቱን ለሚናፍቅ የሀገሬ ድሃ ምኑ ነው? የምናምን ሪል ስቴት ባለቤት ቢሊዮነሩ እከሌ ከየት ተነስተው የት እንደደረሱ በጣቢያችን interview ማድረግና ስለ ባለ ስድስት ቅንጡ መኝታ ክፍሎቻቸው፣ ራሱን በራሱ ስለሚያነጥፈው ውድ አልጋ ረጅም የአየር ሰዓት ተይዞላቸው interview ማድረግ፣ በቤት ኪራይ እየተሰቃየ የቤት ኪራይ ሲደርስበት በችግርና በመከራ ቻይንኛ፣ አማርኛና ዕብራይስጥኛ እየቀላቀለ እንዳበደ ሰው ለሚያወራው፣ ሞቱን የወሩ መጨረሻ ላይ አድርግልኝ ብሎ ስለሚመኘው ቤት አልባ ቤት ተከራይ ጭቁን ሕዝብ ምኑ ነው? እነዚህ እኮ የሪል ስቴት ባለቤቶች ሰውን እንቆለልጬ ከማለት በስተቀር ምንም ፋይዳ አይሰጡም። ተደጋጋሚና አሰልቺ የስፖርት ዜና በሰቆቃና በችግር እየተቆራመደ ለሚኖረው ምስኪን ሕዝብ ምኑ ነው? ስለዚህም አንዳንድ ጊዜም ቢሆን ጌታዬ መንግስትን የሚሞግቱ፣ የመንግስትን ስህተት የሚያመላክቱ አንዳንድ ጠንካራ ፕሮግራሞችን በጣቢያችን እንስራ። የተቃወሙትን የሚያስር የሚያፍን አምባገነን መንግስት ነው። እንደሚታወቀው ኢትዮጵያ ውስጥ 100% ዲሞክራሲ የሰፈነባት ሀገር በመሆኗ ያልመሰለንን በመሞገታችን መንግስት ይሸልመናል እንጂ አያስረንም። ስለዚህ ሳንፈራ እንስራ ባይ ነኝ። አመሰግናለሁ። ንገረኝ እስቲ የትኛው ጀግና ጣቢያ እንደዘገበው ነው እዚህ ቦታ ይህን ያክል ሰው ሞተ፣ ይህን ያክል ሰው ተቀበረ፣ በላይ በቀለ ታፈነ፣ እናቱ አለቀሱ፣ እናቱ አለቀሱ፣ አባቱ አዘኑ። ምንል የትኛው ሚዲያ ተቆርቁሮ ያወራውን ነው የእኛ ጣቢያ ስለ ኑሮ መወደድ የሚያወራው? ማን ስላደረገው ነው ስለሞቱት ሰዎች ባንዲራ ዝቅ የምናደርገው? አንተ በሩን ቆልፈው። ማን ስላደረገ ነው ሻማ የምናበራው? ማን ስላደረገ ነው በመሳሪያ የተቀነባበረ ሙዚቃ ብቻ የምናሰማው? በቃ ጋዜጠኞች ትሰማላችሁ፣ ምንም አላያችሁ፣ ምንም አልሰማችሁ፣ አርፋችሁ ስራችሁን ስሩ። አይ አፌን ይበላኛል፣ ቼ ጉቬራ ነኝ፣ እስክንድር ነጋ ነኝ፣ በላይ በቀለ ነኝ፣ ታዲዮስ ታንቱ ነኝ እና የመሳሰሉትን የምትሉ ካላችሁ ኒሻን የምትሸለሙትና ማርሻል እከሌ የምትባሉት እዚህ ሬዲዮ ጣቢያ ስላልሆነ ጀብዱ ሰርታችሁ መሆን ስለሌለበት ዛሬውኑ አሁኑን መልቀቂያ አስገብታችሁ ጣቢያውን መልቀቅ ትችላላችሁ። በነፃ አይደለም እኮ የምትሰሩት፣ አትጨማለቁ። ደሞዝ ይከፈላችኋል እኮ። በቃ አርፋችሁ ጠቅላይ ሚኒስትሩና ምክትሉ ወጡ፣ ገቡ፣ ተሰበሰቡ፣ ተከሉ በሉ። ተከሉ በሉ። እነ እከሌ ተተከሉ። የሩሲያን የዩክሬንን ዜና እንዲሁም የዓለምን ስፖርትና የመዝናኛ ዜናዎችን ሳቢነት ባለው መንገድ እንድታቀርቡ በትህትና ትጠየቃላችሁ ብለው ኃላፊው ተናገሩና አሁን ለጊዜው ከበላይ ኃላፊዎች ጋር ችግኝ ተክላለሁ። የዚህ ወር ቆስጣና ሰላጣ የደረሳችሁ ስማችሁ ተመዝግቧል። ሄዳችሁ መውሰድ። አድማጮቻችን እንደምን ሰንብታችኋል? ይህ ሬዲዮ ጣቢያ ነው። በየሳምንቱ ማክሰኞ ጠዋት ከ4:30 ጀምሮ የሚቀርብላችሁ የአድማጮች የዘፈን ምርጫ ነው ፕሮግራማችን ነው። በዚች ሰላሟ በሚያስቀናው፣ ሰላም ውላ ሰላም በምታድረው፣ የህዝቦቿ መተሳሰብ፣ መፈቃቀር፣ መተቃቀፍ በሚያስቀናው፣ አንዱ እንቅፋት ሲመታው ሌላው እኔም ድፍት ልበልል ብሎ እንደ ምንጣፍ መሬት ላይ በሚደፋላት፣ አንዱ ሲርበው ሌላው የአፉን ነጥቆ በሚያጎርሳት፣ ወተትና ቅቤው ማሩና ጤፉ ተትረፍርፎ በሚፈስባት፣ የሰው ልጅ በእርጅና ብቻ የሚሞትባት፣ የሃይማኖት እኩልነት የሚከበርባት የሰላማዊ ህዝቦች ሆይ እንዴት ሰነበታችሁ? ዛሬም እንደተለመደው ከሰላማችን፣ ከእድገታችን፣ ከፍቅራችን አንጻር ያዝናናል፣ ያስፈነድቃል፣ ቀናችንን በሐሴት ፏ ያደርጋል የምትሉትን ዘፈኖች ለወዳጅ ዘመዶቻችሁ፣ ለምትወዱት ሰው፣ ለመስሪያ ቤት አለቆቻችሁ፣ እኔም ለአለቃ እመርጣለሁ። በአጠቃላይ ለእኔ የምትሉት ሰው መምረጥ ትችላላችሁ። እውነቱ አየለ ነኝ። እሺ አድማጮቻችን፣ አንድ አድማጭ መስመር ላይ ያሉ። ሀሎ፣ ማን ልበል? እሺ፣ እሺ፣ ዝናሽ ነኝ። ዝናሽ፣ የዝናሽ ዝናሽ ወይዘሮ ልበል ወይዘሪት?
አንቱ ልበል አንቺ። ለማንኛውም አድማጫችን ስለደወሉ እናመሰግናለን። ይኸውልህ ጋዜጠኛ እውነቱ ምንም አትበለኝ፣ ዝም ብለህ ስማኝ። እሺ አድማጫችን፣ እንዲያው ዘፈን ከመምረጤ በፊት አንድ ነገር ብናገር። እሺ አድማጫችን፣ አሁን መግቢያ ላይ ስላስተዋወቅከው ይቺ አሁን የነበረችው ሀገር ዲቪ ስትጀምር እንድትጠቆመኝ ነበር። አድማጫችን ቀልደኛ ኖት። አሁን ወደ ዘፈን ምርጫዎት ምን የሚለውን ዘፈን ለማን እንምረጥሎት? ውሸታ አቤት አታላይ ነህ በጣም የሚለው የዘሪቱ ከበደን ነበረ። እሺ አድማጫችን እናስተላልፋለን። ግን ይህንን ዘፈን ለማን ለማን እንምረጥሎት? እንዴ ላንተና ላለቆች ነዋ። እሺ እናመሰግናለን። ሌላ አድማጭ መስመር ላይ ያሉ አድማጮቻችን አንድ ሁለት ዜማዎችን መርጠን በተከታታይ እናቀርባለን። እሺ ሀሎ፣ አንድ አድማጭ መስመር ላይ ያሉ ማን እንበል? ማርዘነብ እባላለሁ። ወይዘሪት ወይዘሮ ምናምን እንዳትለኝ፣ ምን ያደርግልሃል? አታገባኝ። ይቅርታ እንዲህ አይነት ቃል የተጠቀምኩት ላከብርህ ፈለግኩና ምንም የሚከበር ነገር ስላጣሁብህ ነው። ምን አጠፋው አድማጫችን? መግቢያ ላይ የተቀደድከው ቀደዳ ነዋ። I mean እንደ አቡጀዴ እኮ ነው የተቀደድከው። አልሰራም አልችልም ብሎ እኮ መውጣት ይቻላል። ለማንኛውም አንተ አቡጀዴ፣ አንተ ቀዳዳ፣ ኬት አመጣኸው ይሄን ዱብዳ? የማን ዘፈን ነው አድማጫችን? የራሴ። እንዴ ምን ነው አንተና አለቆች እንደ ጅል አይደል እያያችሁ የምትጫወቱብን የምትፈነጩብን? ይኸውልህ እኔም ዘፋኝ ነኝ። አሪፍ ዜማና ደህና አቀናባሪ እስካገኝ የውስጤን ህመም የሚያንጸባርቁ ቆንጆ ቆንጆ ግጥሞች አሉኝ። እውነት ለመናገር ፖለቲካ ይዘት ያላቸው ግጥሞችም አሉኝ። ይኸውልህ አጠገብህ ሰው የለም አይደል? አፈናውን ፈርቼ ነው፣ አፈናውን ፈርቼ ነው ዝም ያልኩት። አየህ አሁን ማን ከየት ቦታ እንደሚያፍን ስለማታውቅ ትጠነቀቃለህ። ለምሳሌ ይህን ከአንተ ጋር ያለኝን ስልክ ልውውጥ እንደጨረስኩ ታፈን አልታፈን አላውቅም። Anyways check አድርገኝ እና አንተ አቡጀዴ ቀዳዳ ከየት አመጣው ይሄን ሁሉ ዱብዳ የሚለውን ዘፈን ብትጋብዝልኝ። አድማጮቻችን እባካችሁ እባካችሁ፣ ይህ ጣቢያ የቧልትና የኮሜዲ ውድድር የሚካሄድበት አይደለም። እባካችሁ ለምትወዱት ሰው ዘፈን ምርጫ ፕሮግራሞችን የምትመርጡበት ነው። በቀጥታ የምትመርጡትን በቃ ለሰው ምረጡ እባካችሁ። እሺ አንድ አድማጫችን መስመር ላይ ያሉ። አሎ አድማጫችን ማን እንበል? ኃይሌ ነኝ። ኃይሌ። እሺ ኃይሌ ከየት ነው? ከዚሁ ከአዲስ አበባ ነው። እሺ ኃይሌ ሳምንቱ እንዴት አለፈ? ጥሩ ነው። እንግዲህ ይኸው በጣም ከምንወደው ሰፈራችን ሰብሰብ ብለን በፍቅር እያዳመጥናችሁ ነው። በነገራችን ላይ ሰፈራችን አሁን አብሮ መብላቱ አብሮ መጠጣቱ አለ። ሙሉ በሙሉ ቅድም አንተ እንደተቀደድከው ማለት እንዳወራው ባይሆንም ጥሩ ነው። መልካም አድማጫችን፣ የዘፈን ምርጫ ለማን ለማን ማን የሚለውን የዶክተር አርቲስት ጥላሁን ገሰሰን ምን የሚለውን
ጩኸቴን
ይኸው አቤት አቤት እላለሁ የሚለውን። እሺ ለማን ነው? ለማን ነው? ቀልደኛስ አንተ ነህ። ለሁላችንም ነዋ። አድማጮቻችን፣ ደዋዮቻችን የዛሬ ሁኔታ በጣም በጣም ያስገርማል። እሺ የአርቲስት ዘሪቱ ከበደን እንደውም የዶክተር አርቲስት ጥላሁን ገሰሰን በተከታታይ እንጋብዛለን። እንዲሁም ቀድማ የደወለችልን ቀዳዳ አቡጀዴ ያለችውን እንግዲህ ማቅረብ ያስቸግራል። እኔ ግን ሶስት ዘፈኖችን በተከታታይ ማቅረብ ስላለብን ኧረ አንቺ እስቅሪብኝ፣ ኧረ አንቺ እስቅሪብኝ ከጥቅምሽ ጉዳትሽ ነው ያመዘነብኝ የሚለውን የድምፃዊ ኤልያስ ተባባልን ሙዚቃ ጋብዛችኋለሁ። አድማጮቻችን ሶስት ምርጥ ምርጥ ሙዚቃዎችን ሰምተን ተመልሰናል። አሁን ደግሞ አንድ አድማጭ መስመር ላይ አሉ። ሀሎ ማን ልበል? ወንድሜ ዘፈን ከመምረጤ በፊት አንድ ሀሳብ ነበረኝ፣ ይፈቀዳል? እሺ ቀጥሎ አድማጫችን። ከዚህ በፊት አንተን በበሳል ጋዜጠኝነት ነበር የማውቅ። አሁን ግን እዚህ የዘፈን ምርጫ ፕሮግራም ላይ ከገባ በኋላ ወርደህብኛል። ጠመንጃ ተደቅኖብህ የምትሰራ እኮ ነው የምትመስለው። ያመንክበትን እየሰራ አይመስለኝም። ያላመኑበትን እየሰሩ ከመኖር ደግሞ ስራውን መልቀቅ መሞት ይሻላል። አንዳንዴም እኮ ወቅቱ የሚያመጣውን ጉዳይ እያዩ መደንገጥ ያስፈልጋል። ሌላው ቢቀር ያላመንክበትን አልሰራም ብትል፣ ይቅርታ አድማጫችን የሚሉት ነገር አልገባኝም። ወንድሜ እውነቱ አሁን የተናገርኩት ነገር እንዳንተ የገባው የለም። እሺ አድማጫችን ንግግሮትም ሆነ ለእኔ የሰጡኝ አስተያየት እኔም ጣቢያችንም በአክብሮት እንቀበላለን። አሁን የማን ሙዚቃ እንምረጥሎት የሚለው አድማጫችን የተሳሳቱ ይመስለኛል። ዘፈኑ አታላይ ናት አንቺ ሰው አይደለም፣ አታላይ ነህ ነው። በቃ ተቀይሯል። አታላይ ነህ ነው።
እሺ፣ እንግዲህ አድማጮቻችን እንጋብዛችኋለን። ቀጣይ አድማጫችን፣ በእውነቱ የዛሬው የዘፈን መራጮቻችን እጅግ አስገራሚዎች ናቸው። እሺ ውድ አድማጮቻችን፣ እባካችሁ ይህ የህዝብ የዘፈን ምርጫ እንደመሆኑ የግል አስተያየታችሁን በተለይ ደግሞ የውስጥ ብሶታችሁን የምታሰሙበት ሳይሆን ነፃ የዘፈን ምርጫ ነው። ስለዚህ እባካችሁ ወደ ሌላ ጉዳይ ባንገባ። እሺ፣ አንድ አድማጭ መስመር ላይ ያሉ። አሎ፣ ማን ልበል? ከፍቶት ነኝ። አቤት፣ ከፍቶት። ተገረምክ አይደል? አስገራሚ ስም ነው አይደል? አዎ፣ በጣም አድማጫችን። አንተ የምታውቀው ማርኮን፣ ማርካት፣ ባርኮት፣ ባርካት፣ ባርካት ምናምን የመሳሰሉትን ነው አይደል? እኔ ከፍቶት ነኝ። እንዴት ይህ ስም ወጣሎት አድማጫችን? ረጅም ጊዜ ደስተኛ ሆኜ አላውቅም። ወደ 4 ዓመት ገደማ ሆኖኛል። በቅርቡ ነው ዘላለም የሚለውን ስሜን ያስቀየርኩት። የዛሬ ደዋዮቻችን እጅግ አስገራሚዎች ናቸው። እሺ፣ የማንን ዘፈን እንምረጥሎት? ያው ከዚህ በኋላ ጣቢያችሁን ስለማላገኘው አንድ ሶስት ዘፈን ለመምረጥ ነበር። አድማጫችን እባክዎን ለወዳጅ ለዘመድ ለፍቅረኛው አንድ ዘፈን ይምረጡና እንሰነባበት። እሺ፣ ምርጫ ላድርግና አንዱን አዘፍኑልኝ። የኤፍሬም ታምሩ የሚለው፣ እንደገና ደግሞ የጥበብ ወርቅዬ አልሄድም ሸንጎ አልውልም ምን ሆንኩኝ ብዬ ይበለኝ ይጨነቅ። ለማን እንደመረጥኩት መቼም ይገባል። ባለፈው ምርጫ ወቅት አካባቢ መብራት የምትባል ልጅ አፍቅሬ ነበር። ወንድሜ ደግሞ ተው መብራት ትቅርብህ፣ የክንዴ እህት ትሻልሃለች ቢለኝ እምቢ አለ። እና ለዚህ ነው የእጄን ያገኘሁት የሚለውን ዘፈን የመረጥኩት ለዛ ነው። በዛ ሰሞን ደግሞ ይገርምሃል ብዙ ነገር ነው የተሸወድኩት። ልብስም ልንገዛ ገበያ ሄደን ከወንድሜ ጋር አትምረጥ ያለኝን ልብስ መርጬ በፍጥነት ነው የተቀዳደደብኝ። በምርጫዬ ራሴን በመውቀሴ ነው ይሄን መምረጤ። በእውነቱ የዛሬ የዘፈን ምርጫ ፕሮግራም አዝናኝም ጭምር ነው። ሶስቱን ዘፈኖች ሰምተን እንመለሳለን። እሺ አድማጮቻችን ሶስት ምርጥ ምርጥ ዘፈኖችን አዳምጠን ተመልሰናል። አሁን ወደ መጨረሻው ምዕራፍ እየተቃረብን ነው። አንድ አድማጭ መስመር ላይ አሉ። አሎ አድማጫችን ማን ልበል? በላይነሽ ነኝ። እሺ አድማጫችን ስለደወሉ እናመሰግናለን። አንቺ ልበል አንቱ? አይ ስርዓት ጠፍቶ ጋጠወጥነት ተስፋፍቶ የቀረውን መከባበር ከየት ታመጣው አንተ? አሁን እንደው ማይሞት አንቱ በለኝ ብልህ ስቱዲዮ ነች አታየኝም ብለህ አትለኝም? ደዋያችን ቀልደኛ ነው። እሺ የማንን ዘፈን ልምረጥልዎት? የወንድሙ ጅራን ምን የሚለውን? ሰው ደግም ሰራ ክፉም ሰራ ይቀመጣል እንዳደራ፣ ሁሉም የእጁን ያገኘዋል፣ ይቆይ እንጂ መች ይቀራል የሚለውን ድገም። እባክህ እባክህ የኔ ልጅ አንድ ልጨምር። አይቻልም እኮ። ይኸውልህ አንቺ ልበል አንቱ አላልክም? አንቱ ነኝ ስልህ ታዲያ አንቱታዬን አክብረህ አንድ ዘፈን አትጨምርልኝ? ገጠር ላሉ እንግልት ዘመዶቼ፣ መብራት፣ ውሃ፣ ትምህርት፣ ጤና ላጡ፣ በተለያየ ነገር ለሚሰቃዩ ዘመዶቼ እንደው ስሞት ይቺን ብቻ። እሺ አድማጫችን ምን የሚለውን? የመልካሙን ስንቱን ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ የሚለውን እንደው ከቻላችሁ ሁሌ ሬዲዮናችሁ ላይ ልቀቋት። እናመሰግናለን። አንድ አድማጭ መስመር ላይ አሉ። አሎ አባኪያ ስፒ ነው አባት ይመች peace ነው ማለት ነው። አይ በራገ አውርቼ ነው ጮንዬ ነኝ ከአውቶቡስ ተራ። በቃ ወርክ የመጨረሻ ጠርሯል። አየር ምናምን የለም። ምንም የሚነፋ ነገር የለም። አይነፋም። ከሼባው ባሉካ ጋር በቃ የሳሪስ ታክሲ ላይ ከተራ አስከባሪዎች ጋር እትት ምናምን ገተታ ይዘናል። አየሩ ደስ አይልም፣ አይነፋም። ታውቃለህ፣ ሰው ፊት ላይ ደስታ የለም። ታክሲ ውስጥ የሚገባ ሰው የለም። እግሩ በእግሩ ነው የሚሸካሽከው። አይገርምም? በቃ ተስፋ መቁረጥ ነው የሚነበበው ህዝቡ ላይ። ግን ያንተ ድምፅ ምናምን አንዳንድ የምታቀርበው ዘፈኖች ደስ ይሉኛል። ይቻማችሁ በእናት አቤት ይማች ማለቴ ነው። አባዬ እድሉን ሳላገኘው ቀርቼ ነው እንጂ እኔም ድሮ ከ family ጋር የዘፈን ምናምን ራፕ ምናምን እጫወት ነበር። እሺ አድማጫችን ጩኒ እናመሰግናለን። የማንን ዘፈን ለመምረጥ ነው አየር ላይ የገቡት? ነፍ ዘፈን ነው የመጣልኝ፣ ግን አንድ ሁለቱን ልምረጥ። እሺ ጩኒ፣ አንተና አውቶቡስ ተራዎችን በማክበር ሁለት እድል ልስጥህ። እሺ የነዋይ ደበበን ሰከብ ሳሞካሻት ስሟን ሳወድሰው ሸርታታለች ድንገት አባት። ከዛ ደግሞ በቃ ከቻልክ ለመጨረሻ ጊዜ